እንደምን ሰነበታችሁ የባላደራ ፕሮግራም ተከታታዮች። ከዚህ በፊት እያነሳናቸው የነበርነው ትምህርቶች ነበሩ። እግዚአብሔር አንድን ሰው ለአገልግሎት ከጠራ በኋላ በአገልግሎትና በጥሪው መካከል የዝግጅት ወቅት የሚባል አለ ይላሉ። አንዳንዶች ደግሞ የዝግጅት ወቅት የሚባል የለም ይላሉ። ግን ካነሳናቸው አንጻር ከህይወት ልምዱም ከአገልግሎቱም ያካፍለን ዘንድ ለዛሬ እንግዳ ጋብዤላቸዋለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በመካከላችን በዚህ ይገኛሉ። ስለዚህ ከእሳቸው ጋር ቆይታ ይኖረናል። ፓስተር፣ እድሉን ስለሰጠህን በጣም ነው የምናመሰግነው። በነገራችን ላይ ተመልካቾቻችን ከቅርበትም ከራሱን ካገኘሁት ፈቃድ አንጻር ነው አንተ እያልኩ የምጠራው። ፈቃደኛ ነህ? ከዚህ በፊት ነግረኝ ስለነበረ።
አዎ፣ እኔም ደስተኛ ነኝ አንቱታን ስለማልወድ።
ፓስተር ጻድቁ፣ እስቲ መጀመሪያ እንጀምር። መቼ ነው ፓስተር ጻድቁ ጌታን የተቀበለው ብሎ ሰዎች ሊጠይቁ ይችላሉ። ምን ያህል ጊዜ ሆነው ጌታን ከተቀበለ? ከተቀበለስ በኋላ የአገልግሎት ዘመኑ ምን ይመስላል? እሱን ብትገልጽልኝ ለተመልካቾቼ።
አዎ፣ እንግዲህ እኔ በ1962 ዓመተ ምህረት ማብቂያ አካባቢ፣ ለነገሩ 1962 አመቱን ሙሉ እኔ በነበርኩበት ስፍራ በእኔ እድሜ ክልል ባሉ ልጆች፣ ወጣቶች መካከል መንፈሳዊ እንቅስቃሴ ነበር። እነዛ ጓደኞቼ ያው የትኛውም በዛ እድሜ ያሉ ልጆች እንደሚያደርጉት በተለያየ የእግር ኳስ ቡድን ውስጥ አብረን የነበርንን፣ አንዳንዶቻችን ተጻራሪ ነበርን እና እኔ ከገጠር ከተማ የገባሁ ልጅ ነኝ። እነሱ የከተማ ልጆች ናቸው። በዛ ዘመን የቻይና group የሚባል ነበር ወጣቶች አካባቢ እና በጣም ይታወቃሉ።
የቻይና group የተባለበት ከፖለቲካ ርዕዮተ ዓለም አንጻር ነው ወይስ ሌላ ምክንያት ነበር?
ቻይና group በረብሻ ነው። ቻይና group ይባላሉ እና በጣም ኃይለኛ ልጆች ናቸው እና እነሱ በዛ ዘመን ቋንቋ ነው ቻይና group ለምን እንዳሏቸው አላውቅም፣ ግን ቻይና group ይባላል።
ገባኝ።
ይደባደባሉ። በጣም የታወቁ ናቸው። ይዘፍናሉ እና ብዙ ነገር ነው የሚያደርጉት። እኛ ደግሞ ከገጠር ወደ ከተማ የገባን እና ራሳችን ጨዋ አድርገን የምንቆጥር ብሔርተኞች፣ አገር ወዳዶች እና የእኛ መለኪያ እና አፄ ቴዎድሮስ ናቸው።
ብሔርተኞች ሲባል አሁን አገራዊ ፍቅር ስሜት ያለው
National ኢትዮጵያዊነት፣ አገራዊ ኩራት የሚሰማቸው ሰዎች ነን እና የተክለ ጻድቅ መኩሪያን ታሪክ መጽሐፍ ነው የምናነበው እና ስለዚህ ታዋቂ የታሪክ ጸሐፊ ናቸው።
ተክለ ጻድቅ መኩሪያ ታዋቂው የታሪክ ጸሐፊ፣ የኢትዮጵያ ታሪክ ጸሐፊ ናቸው።
በተለይ ደግሞ እኔ አፄ ቴዎድሮስ በጣም ይመስጡኝ ነበር፣ ለምን እንደሆነ ባላቅም ማለት ነው። ስለዚህ ሌሎች ጀግኖችም እንደዚሁ በሀገሪቷ የነሱን example ወይም ምሳሌነት እንከተላለን የምንል ነበርን። ትምህርት ቤት ውስጥ በዛ ዘመን አንድ ተማሪ በሶስት ጉዳዮች ነው የሚለካው፣ በ academics፣ በግብረገብ እና በስፖርት።
እሺ፣ በስነ ምግባር፣ በትምህርትና በስፖርት።
ያ ስለዚህ ሶስቱንም ማሟላት ግዴታችን ነው ማለት ነው። በዛ ዘመን መዝሙሮችም ይዘምራሉ፣ አንዳንድ መዝሙሮች ማለት ነው፣ ግን መንፈሳዊነት ይዘትም አላቸው። ስለዚህ እነዚህ ልጆች ሲዘፍኑ የነበሩ፣ ሲራበሹ የነበሩ፣ እንግዲህ እኔም ያው በዛ እድሜ ካሉ ጓደኞች አንዳንዶቹም ከኔ ጋር ጠበኞችም የነበሩ እና ይህን ሁሉ ትተው መዘመር ጀመሩ።
መንፈሳዊ መዝሙር ነው የሚዘምሩት።
መንፈሳዊ መዝሙር መዘመር ጀመሩ። መጽሐፍ ቅዱስ ይዘው መምጣት ጀመሩ። እና ይሄ ነገር ትንሽ እኔን ከነከነኝ ማለት ነው። ምንድን ነው እነዚህ ሰዎች የሚያደርጉት የሚለው ማለት ነው። እና ጓደኛዬ፣ እኔም ሙስሊም ነኝ፣ እነሱ ሙስሊሞች ናቸው።
በወቅቱ ቤተሰቦች ሙስሊሞች ናቸው።
እና ጓደኛዬ እየተሳበ ወደ እነሱ ሄደ እና እነሱ ጋር ለመሄድ ሲፈልግ ከማን በልጠው ነው እነሱ፣ እኛ እኮ በየትኛው መለኪያ ከእነሱ እንሻላለን እያልኩ ስከላከል ነው የቆየሁት። እኔ በቀድሞ ዘመን እንግዲህ ትምህርት ቤት የሚዘጋው ሰኔ 30 ነው፣ የሚከፈተው መስከረም 18 ነው። ለማንኛውም እንግዲህ ከተዘጋ በኋላ እኔ ገጠር ሄድኩ እና ተመልሼ ስመጣ አሁን እንግዲህ ከወላጆችም ርቀን ልንሄድ ነው፣ high school ልንገባ ነው። ስለዚህ እንደተመለስኩ ጓደኛዬ ተለውጦ ጠበቀኝ። አዲስ ፍጥረት ሆኛለሁ ይለኛል። ሳየው ቁመቱም ያው ነው፣ መልኩም ያው ነው። ግን ከፍተኛ የባህሪ ለውጥ በሱም በዛ group ም ጠቅላላው ባህሪያቸው ተለውጧል። የሚገርም አይነት ሰዎች ሆነዋል እና የእርስ በርስ ፍቅራቸው በጣም የሚገርም ነገር ነው። እንግዲህ አሁን ረጅም ታሪክ ነው። ለማንኛውም ጓደኛዬ ሊመሰክርልኝ ሞከረ እና ብዙ ግጭት ውስጥም ገብተናል። መጨረሻ ግን ያው ተስማማን።
ጌታን በመቀበሉ ተስማማ።
አይደለም እግዚአብሔር ይሰማል አይደለም? አዎ ይሰማል። ራሱ ይናገራል። አዎ ራሱ ይናገራል። ስለዚህ አንተም ጸልይልኝ እኔም ጸልያለሁ።
ልጸልይልህ።
እሱ ራሱ እንግዲህ ይለውጠኝ እኔን አልኩ። እና ለ3 ወር 63 ዓመተ ምህረት አሁን ገባ። ለ3 ወር ችግር ውስጥ ነበርኩ። ያን ጊዜ chapel ይባላል፣ የጸሎት ቤት ነው። ሄዳለሁ፣ እካፈላለሁ፣ መዝሙሮችን እዘምራለሁ። እንዳውም አንዳንድ ጊዜ አለቅሳለሁ ስዘምር ትዝ ሲለኝ ለካ እኔ ደግሞ ጴንጤ አይደለሁም።
መዝሙሩ ግን ወደኸው አብረሃቸው ትዘምራለህ።
መዝሙር ወድጃለሁ። አረ እነሱም በሌሉበት ይመጣብኛል፣ ዘምራለሁ። እና በጣም አንድ እስካሁን የማልረሳው መዝሙር አለ እና በእንግድነት ሀገር በጨለማው ዓለም ለመኖር አልችልም ከእርሱ ተለይቼ እርሱም አይተወኝም እኔን ደካማውን የሚል መዝሙር ስዘምር አለቅሳለሁ። የዚህ ዓለም ገዢ የሕይወቴ ጠላት ዘዴ ይፈልጋል እኔን ለማጥመድ ቀንም ሆነ ማታ ይከታተለኛል የሚል መዝሙር እዘምራለሁ እና እሱ ስዘምር አለቅስና ትዝ ሲለኝ እኔ ለካ ጴንጤ አይደለሁም። ስለዚህ አንዳንድ ጊዜ ደንግጬ ያው የሚባለውን ብዬ ፊቴን ታጠብና ለማንኛውም ግን chapel ሄዳለሁ።
አብረሃቸው ለመካፈል።
በጣም እንትኑ ማለት የነበረው ፍቅር በጣም ኃይለኛ ስለሆነ እኔ እንትኑን እምነቱን ሳይሆን የእንትኑ አካል መሆን ፈልጌያለሁ። የዛ የ fellowship የጠበቀው ግንኙነት አካል ማለት ነው። የ3 ወር ትግል ነው እና በስተመጨረሻው እንግዲህ እጸልያለሁ። የምጸልየው በጣም simple ነው እና በኦሮምኛ ነው የምጸልየው። ምክንያቱም በአማርኛ ከጸለይኩ ክርስቲያን ሆንኩ ማለት ነው በዛ ጊዜ ትርጉም።
ስለዚህ
ስለዚህ በኦሮምኛ ነው የምጸልየው እና በኦሮምኛ እንግዲህ
ምን ብለን እንጸልየው? የጸሎቱ ይዘት ምን አለው?
"Yaa Rabbi ati tokkichuma lama hin taatu sadi hin taatu ati eenyu?" አንተ እግዚአብሔር ሆይ አንድ ነህ፣ ሁለት ሶስት አትሆንም ማለት Trinity ን ለመካድ ነው።
ገባኝ።
ስለዚህ አንተ ማን ነህ እያልኩ ጸልያለሁ ማለት ነው። እና እሄዳለሁ። ለማንኛውም አንድ ቀን አንድ ጉድ ተፈጠረ እና አንድ ወንድም ነበር የሚመጣው አስታውሳለሁ። ወደ እኔ ጩህ የሚል ጥቅስ አነበበ። ብዙም አልሰበከም እና ከዛ በኋላ እኔ እንግዲህ already ተሸርሽሬ ያለው ግን እስከዛ ቀን ድረስ ኢየሱስ ጌታ ነው ወይም ጌታ ኢየሱስ የሚል ከአፌ ወጥቶ አያውቅም። እና ያለታ
ስለምትጠነቀቅ ነው እንደሱ ላለማለት ስለምትጠነቀቅ።
አዎ ስለምጠነቀቅ ነው። ስለዚህ ያለታ ምን ሆነ? ምን አለ እሱ፣ እኔ አሁን ለመንፈስ ቅዱስ ሙላት ነው ምጸልይላችሁ አለ። ተበሳጨሁ። እኔ ማለት ኢየሱስ አሉኝ accept አረኩ። አሁን ደግሞ ሶስተኛ ከየት ነው ጎትቶ የሚያመጡት እነዚህ ሰዎች ብዬ ትንሽ ተበሳጨው እና ለመንፈስ ቅዱስ ሙላት እጸልይላችኋለሁ፣ ማንም ወደ እናንተ መጥቶ እጁን አይጭንባችሁ፣ ቀኝ እጃችሁ ወደ ሰማይ ታነሳላችሁ እና ግራ እጃችሁን ደግሞ እንደዚህ ታደርጋላችሁ፣ እኔ እጸልያለሁ፣ የእግዚአብሔር መንፈስ በእናንተ ላይ ይመጣል አለ።
ይሄ እየሆነ ያለው ከተማው ኢተያ ነው።
ኢተያ ውስጥ ነው።
ኢተያ ውስጥ ነው።
እና ያ ወንድም ካሰላ ነው የመጣው። አሁንም በሕይወት ሳይኖር አይቀርም። ተረፈ አንዳሮ ይባላል። እና ይሄን ሲል እኔ ድሮ ያው ይሄ ዛሬ ያለባቸው ሰዎች መጥቶ ሰፈር ውስጥ እዚህ እንደዚህ ከበሮ ሲደበደብ ከበሮ መምታት ይችል ነበር።
ሲያጓሩ
ሰው ሁሉ ላይ ሲወርድ እኔ ላይ እሺ ብሎ አይወርድም። ስለዚህ እስቲ ቆይ እንግዲህ ካለ ይሄ ነገር ብዬ ስለዚህ
ልዩነት እንዳለው ግን ገብቶሃል።
አይ አውቃለሁ እንዴ ድሮም አውቃለሁ። እሱንማ ጂኒንማ ያው ጂኒና ሌላ ልዩነቱ ይታወቃል። ስለዚህ መጸለይ ጀመርኩ። ማለት እጄን አነሳሁ። እስቲ ምን ቸገረኝ እኔ እሱ ማለት ሰው ካልነካኝ ይሄማ በጣም ግሩም ነገር ነው ብዬ ዛሬ ነው እንዳውም በቃ እኔ ይሄን ነገር የማረጋግጠው ብዬ ቀኝ እጄን ወደ ሰማይ አንስቼ ግራ እጄን እዚህ ላይ አድርጌ ይሄ ሰውዬ የሚለው መንፈስ ቅዱስ የምትባል ካለ እኔ ላይ ውረድ አልኩ እና ይሄን ጸሎት መደጋገም ጀመርኩ ማለት ነው። እና ከተወሰነ ሰዓት በኋላ ወይም ደቂቃዎች አለ ነው ብቻ ምን እንደሆነ አላወቅኩም። እኔ መጨረሻ ላይ ሰው ሁሉ ተነስቶ ቁጭ ብሏል። እኔ ነበረኝ የቀረሁት። እኔ ራስን ሳቅ ለመጀመሪያ ጊዜ ጌታ ኢየሱስ ሆይ አንተ ስለ እኔ ኃጢአት ሞተሃል እያልኩ ሳለቅስ ራሴን አገኘው። ልቤ በጣም ቀልጧል። ከዛ በኋላ ጓደኛዬን ተሾመ ተካ ይባላል። ተሾመ ጠጋ ብዬ አጋንንት ሲወጣ ያው አይቻለሁ ብዙ ጊዜ እና ሰይጣን የሚባለው ምን ሆኜ ነው ምናምን አልኩት።
ከዛ እሱ ያለቅሳል ከኔ ጋር በጣም ስለተሰቃየ፣ የእግዚአብሔር መንፈስ በላይ ላይ ወርዶ ነው አለኝ። ከዛ ወደ 20 የምንጠጋ ስለነበር አሉ፣ አሁን እነ ዶክተር በቀለ ኃይለ ገብርኤል አሉ፣ ብዙ አሉ በህይወት አሁን ማውራውን እነ ሳሙኤል ጌታሁን በጣም ብዙ የሚያውቁ ሰዎች አሉ። እና በቃ እኔ ልሳማችሁ አልኩ። ሁሉንም ሳምኳቸው ማለት ነው። ያለጣ
ደስ ስለተሰኘ ነው።
በጣም ደስ አለኝ። ከዛ ወደ ቤቴ ስሄድም በቃ መዘመር፣ ተከራይተን ነበር የምኖረው። እየዘመርኩ ሄድኩ እና እየዘመርኩ ሲሄድ እንዳውም አንድ ገንዘብ ከፍለን ምግብ የሚሰራልን ቦታ ነበረ። ሴትዮዋ ለኛ ባሏ ልብስ ሰፊ ነው እና እሱ ሲመጣ እንዴ ጻድቁ ዛሬ ምንድን ነው እንዴ ትዘፍናለህ እንዴ ምናምን አለ። ከዛ አንዱ ጓደኛዬ ጌታን ያልተቀበለው አይ እሱ አዲስ ፍቅር ይዞታል አለ። አዎ አዲስ ፍቅር ይዞኛል ከኢየሱስ ክርስቶስ ጋር አልኩት። ያን ቀን ነው በደንብ ማስታውሰው።
ስለዚህ ጌታን የተቀበልክበትም መንፈስ ቅዱስ ሙላትም በዛ አንድ ላይ
63 ዓመተ ምህረት same። አዎ ለእኔ gradual ነው። እርግጥ እኔ ያው መሄድ ጀምሬያለሁ፣ ቃሉን መስማት ጀምሬያለሁ።
ግን ለራስህ
3 ወር ነው የፈጀው። ግን የመጨረሻው
ጌታን ወስነህ የተቀበልክበት ወቅት
እንትን ያልኩበትን ጊዜ አስታውሳለሁ።
እግዚአብሔር ይመስገን። እየተከታተላችሁ ያላችሁት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻድቁ አብዶ የምናደርገው ፕሮግራም ቆይታ ነው። መልካም ቆይታ እንደሚሆን እንደምትባረኩበት እተማመናለሁ። ወደ ቀጣይ ጥያቄ ከመሄድ በፊት አንድ ከፓስተር ጻድቁ አብዶ ጋር ተያይዞ የሚነገር ነገሮች አሉ። ምንድነው? ልጅ በነበረ ጊዜ አፄ ኃይለሥላሴ ወደ አሰላ ሲሄዱ የሆነ ነገር አደረገ ተብሎ ይነገራል። ወይም አንተና ጓደኞቹ ሆናችሁ ሊሆን ይችላል። እንዳው ለአዲሱ ትውልድ ይሄንን ታሪክ ላያውቀው ስለሚችል ምን ነበር፣ ምንድን ነው ያደረጋችሁት? አፄ ኃይለሥላሴ ምን ሲያደርጉ ምንድን ነው ያደረጋችሁት እናንተ?
እኛ እንግዲህ ጌታን ተቀበልን እና ጌታን በተቀበልን በአንድ ወር ይመስለኛል እና መጥተው ከ chapel ምንለው ከምናመልክበት ወደ ወሰዱን ወደ ፖሊስ ጣቢያ።
ስለምትጸልዩ ነው የተወሰዳችሁት?
አዎ እና እኔ ደግሞ ይታወቃሉ፣ አባቴንም ይታወቃል፣ ከየትኛው እምነት እንደሆንኩ ስለሚታወቅ ፖሊስ አዛዡ በተለይ በእኔ በጣም ተገረመ ማለት ነው። ምን ልታደርግ ነው የሄድከው አንተ እዛ አለኝ። ጌታ ኢየሱስን ላመልክ አልኩት። አንተ እስላም አይደለህም እንዴ አለኝ። እና ክርስቶስ ለእስላም አልሞተም ተብለሃል እንዴ አልኩት። ማለት ክርክር ጀመርን ማለት ነው። ግን የምቀልድበት ስለመሰለው እና በቃ አለንጋ ምናምን አምጡልኝ ሲል እንዴ አንተ
የምን እምነት ተከታይ ነበር በነገራችን ላይ እሱ ፖሊስ ዋና አዛዡ ኦርቶዶክስ ነው።
እሱ ኦርቶዶክስ ነው።
እሺ።
እዛ እንዴ አታቀኝም ወይ ምናምን አልኩት። በኋላ ምን ግራ የገባህን ምናምን ብሎ ለማንኛውም የነገሩ serious ነው ተብሎ የአርሲ ጠቅላይ ግዛት ፖሊስ አዛዥ፣ የጭላሎ አውራጃ ፖሊስ አዛዥ፣ ሌላ አንድ ኮሎኔል፣ ሶስት ኮሎኔሎች ተጠርቶ መጡ እና ተሰበሰብን እና ወላጆቻችን ተጠሩ። የኔ አባት እንዳጋጣሚ አልደረሰም እና ሰውየው በተለይ አንዱ ኮሎኔል እናንተ ልጆች ናችሁ፣ እኔ 20 ዓመት መጽሐፍ ቅዱስ አንብቤ አልገባኝም፣ እናንተ እንዴት ይገባችኋል ምናምን አለ። ከዛ ብዙ ከለፈለፈ በኋላ ወይም ከተናገረ በኋላ ጥያቄ ያላችሁ አለ እና እኔ እጅ አነሳሁ።
በወቅቱ እድሜ ስንት ቢሆን ነው?
16 15 16 እና እጅ አነሳሁ።
እሺ።
እጅ አነሳሁና እኛ ለምንድን ነው እኛ እኮ ወንጀል አልሰራንም፣ ትምህርት ቤት አልረበሽንም እና ለምንድን ነው እንደዚህ የምንባለው? ለምንድን ነው የምንጠየቀው? የክርስቲያን ደሴት አይደለም የሚባለው ይሄ ሀገር? መጽሐፉንስ በአማርኛ እንዲተረጎም ያደረጉት ጃንሆይ አይደሉም ወይ? አንብበን እንዲገባን አይደለም ወይ ጃንሆይ ይሄን ያደረጉት? ደግሞ በሕገ መንግስቱ አንቀጽ 40 ሃይማኖት የግል አገር የጋራ ነው አይልም እንዴ? ምናምን አልኩ እኔ ማለት ነው። እና ገረማቸው ማለት የማን ልጅ ነው ምናምን አለ አንደኛው። አስተርጓሚው አብዲ ይባላል፣ ባለባት ነው። አንዱ የተናደደ መምህር አለ፣ እጮኛው ከኛ ጋር ታስራበታለች። የአብዲ ልጅ ነው አለ እሱ ማለት ነው። እና ባለባቱ ደግሞ ኧረ የኔ ልጅ አይደለም፣ እኔ እንደዚህ አይነት ልጅ አልወልድም ምናምን አለ። እንደዚህ አይነት ባለጌ ልጅ አልወልድም እኔ ምናምን አለ። ከዛ እኔ ደግሞ እንዳንተ አይነት ፍሬ አባት የለኝም አልኩት እኔ። እና ትንሽ ነገሩ ተካረረ። ከዛ ጉዳዩ 20 ዓመት አንብቤ መጽሐፍ ቅዱስ አልገባኝም ያልከውን አልኩት። እኔ እንግዲህ ኦሮምኛ አማርኛ ትንሽ እርስዎ ምናምን ስለሚስማ አዎ ለምን እንዳልገባ እኔ ልንገርህ አልኩት።
እየቀላቀልክ ነው።
ኮሎኔሉ ማለት ነው። ያው ልጅም ስለሆንኩ እሱም ብዙም እንትን ገርሞት እስቲ ለምንድን ነው ያልገባኝ አለ። ሁለት ምክንያቶች አልኩት። አንደኛ ለመሆኑ አንተ መንፈስ ቅዱስ ተሞልተሃል አልኩት። አዎ አለ። በልሳን ትጸልያለህ ወይ ስለው አይ እሱ ስጦታ ነው አልተሰጠኝም አለ። I think background አለው evangelical ይመስለኛል። አንዱ ምክንያት ይሄ ነው አልኩት። ሁለተኛ ደግሞ እናንተ ጭፍሮች በሰው ላይ ግፍ አትስሩ ይላል የእግዚአብሔር ቃል ምናምን ብዬ ሌላ ነገር ውስጥ ገባው ማለት ነው።
Okay።
እና በቃ እዚሁ ጋር አቁም ምናምን እና ለማንኛውም አሁን ለጊዜው እነዚህ ዋስ ጠርቶ ይፈቱ አለ እሱ ማለት ነው። እኔ ዋሴ ጌታ ኢየሱስ ነው፣ ዋስ አልጠራም አልኩት። መፈታት የማይፈልግ መቆየት ይችላል፣ ዋስ የሚጠሩ ይጥሩ ብሎ በቃ ተናደዱ ማለት ነው እነሱ እና ተናደው ሄዱ። እውነትም እኔና አንድ ጓደኛዬ ብቻ ቀረን፣ ሌላው በዋስ ወጣ። ለእኛ አንድ ፖሊስ አለ ከኛ ጋር እግር ኳስ የሚጫወት፣ ስሙ አሁን ትዝ አይለኝም እና መልኩም በደንብ አስታውሳለሁ። እሱ እኔ እዋሳቸዋለሁ ምናምን ብሎ ልክ ሲያስወጣን አባቴ already ደርሶ ነበር እና አገኘኝ። በጣም ተቀይመዋል፣ ተቆጣ በጣም።
የተቀየመው በማን ላይ ነው?
በእኔ ላይ ማለት ነው። እና ያልተላካችሁበት ነው የምትሄዱት፣ ለትምህርት ነው እዚህ የላክናችሁ ምናምን አለ በጣም። እና የሆነ በኦሮምኛ ተረተ፣ አሁን አላስታውስም። እና በጣም በጣም ተበሳጨ። ያው እሱ ሄደ። በኋላ ያ ፖሊስ ሰኞ ዕለት ይለናል። አሁን እንግዲህ ቀኑ ወደ እነዚህ ኮሎኔሎቹ መጥተው ፎክረው የሄዱት ረቡዕ አካባቢ ይመስለኛል። ሰኞ፣ next ሰኞ ማለት ነው፣ መጥተው የተወሰናችሁትን ተማሪዎች ባንዲራ ሲወጣ ጠዋት ሰልፍ ላይ ራቁታችሁን ከወገብ በላይ ራቁት ማለት ነው ሊገርፏችሁ ነው፣ ልትገረፉ ነው። ከተገራፊዎቹ አንዱ አንተ ነህ።
አሁን አማኞች በመሆናችሁ ሌላ ሰበብ ተደርጎ ነው።
ያው በቃ ይህንን ስለተናገርን ማለት ነው። ያው ጴንጤ ተብለን ማለት ነው። ስለዚህ ይለናል ይሄ ፖሊስ ከመፍትሄ ጋር ነገረን ማለት ነው። ጃንሆይ ቅዳሜ ዕለት ወደ አሰላ ያልፋሉ። ያኔ አሁን አርዱ የሚባለው ድርጅት ያኔ ካዱ ይባላል። የጭላሎ እርሻ ልማት ድርጅት ይባላል። በጣም በስዊድን መንግስት የሚደገፍ ነው። በጣም ብዙ ምሁራን ያሉበት ድርጅት ነው። ንጉሠ ነገሥቱ ብዙ ጊዜ እዛ ሄደው መጎብኘት ይወዳሉ። ለአነስተኛ ገበሬዎች ድጋፍ የሚሰጥ ስለሆነ፣ ስለዚህ ጃንሆይ ቅዳሜ ይመጣሉ። የፖሊስ ጥበቃው እስከዚህ ክልል ድረስ ነው። ከዛ ርቀ በሌሊት በጠዋት ወጥታችሁ ርቃችሁ ሂዱ እና አቤት በሉ። በዛ ዘመን ጃንሆይ ሲያልፉ ጋቢ አንጥፎ whatsoever ይዞ አቤት ማለት፣ መንገድ ላይ ወድቆ አቤት ጃንሆይ ማለት የተለመደ ነው።
አይከለከልም።
ንጉሱም ይቆማሉ እንደዛ አይነት ነገር ሲያጋጥማቸው ማለት ነው። እኛ ግን ለማንኛውም እንግዲህ ቅዳሜ እሳቸውን እንትን ለማለት ብዙ አንዳንድ ሀሜትም ስላለ ያን ጊዜ ሌላ ነገር ያመልካሉም ስለሚባል፣ አንደኛ መዳን በሌላ በማንም የለም የሚለውን ጥቅስ በድርብ ጽሕፈት ጥሩ handwriting ያለው ልጅ አለ እና ክርስቶስ ደግሞ እንደተሰቀለ ሆኖ እሾህ አንገቱ ላይ ከእጁ ላይ ደም ሲንጠባጠብ እንደዚህ በትልቁ ጽፈን እሱን እያዘጋጀን መንገድ ላይ እሱን ይዘን ነው የምንቆመው ብለን ማለት ነው።
ወደ አሰላ ሊያልፉ ሲሆኑ እሱን አሳይታችሁ
አዎ፣ ከከተማ ወደ ታች ወጥተን ወደ ዴራ ወጥተን ልንጠብቃቸው። ለማንኛውም አርብ አዳር ጸሎታችን ላይ እኔ ገዛ እንቅፋት የሚሆነንን የጠላት ኃይል ለመስበር እና አዳር ጸሎት ገባን ማለት ነው። እንግዲህ እንጮሃለን ትንሽ ያው ወጣትነትን ስላለብን ድምጻችን ለካ ተሰምቷል።
እየጸለያችሁ በአካባቢው
ጮክ ብለን በአካባቢ ሲሰማ ለፖሊስ አካባቢ ሰዎች ደግሞ እነዚህ ጮህ እየረበሹ ነው አካባቢውን ተብሎ reported ነው። እዛ በኋላ እኛ እየጸለይን ነው። ለካ ፖሊሶች መጥተው ዙሪያችንን ከበውናል። ከዛ ይሄ አንዱ ጓደኛዬ በጣም ብልጥ ነው፣ ኮቴ ሰምቷል ለካ እሱ።
በዛው ሌሊት ጸሎት እያደረጋችሁ
እየጸለይን ነው። አሁን እኩለ ሌሊት እነሱ ሰዓት እስኪያልፍ ነው የሚጠብቁት። ሰዓት እላፊ 6 ሰዓት ነው። በእርግጥ ከ6 ሰዓት በኋላ ወጥቶ ወዲህ ወዲህ መሄድ በንጉሠ ነገሥቱ ጊዜ የተከለከለ አይደለም። ግን at least ሰው 6 ሰዓት በኋላ ይተኛል ተብሎ ስለሚገመት እንዲመቻቸው ነው። ሰው ከተኛ በኋላ በጩኸት ረብሸዋል ለማለት እንዲመቻቸው ያው እስከ 6 ሰዓት አልነኩንም እና የመጡትም እዛ አካባቢ ነው እና ትንሽ ለካ እሱ ኮቴ ሰምቷል። ከዛ በኋላ ጸሎት እጅ አጨበጨበ እና ያው ዝም በሉ ማለት ነው። መጸለይ ጀመረ እሱ። በመጀመሪያ ደረጃ እንግዲህ ስለ ንጉሠ ነገሥቱ መጸለይ ጀመረ ማለት ነው። ከዛ ፖሊስ ጋር ሲደርስ በጣም እንደው እያሳመረው መጣ ማለት ነው። በኋላ ልክ አሜን ሲል በር ተንኳኳ።
አሜን ብሎ ጸሎት እንደጨረሰ።
አዎ፣ በር አንኳኳ። ክፈቱ ክፈቱ አሉ። ሲመጡ ፖሊሶች ናቸው። ማን ነበረ ቅድም የሚጸልየው አሉ። እኔ ነኝ አለ። እዛ እናንተ የተባረካችሁ ናችሁ፣ እኛ ከተማ ይረብሻሉ ብለውን ነው የመጣ ነው። ለካ እናንተ ለንጉሠ ነገሥታችን፣ ለሉላም ቤተሰቦች፣ ለሀገራችን ለኢትዮጵያ ዳር ድንበር ለምናምን ለእኛ ለፖሊሶችም ሳይቀር ምናምን አሉና አሁን በቃ እኛ ዙሪያችሁ ስለምንጠብቅ ሌሊቱን እስከቻላችሁ ጸልዩ ተብለን እዛ ወጥተን ሄድን።
የምትጸልዩ ናቸው። ስንት ሆናላችሁ?
ወደ 20 ብንሆን ነው በቁጥር።
እነማን አሉ አሁን በህይወት ያሉ በወቅቱ ከነበሩት ውስጥ?
ዶክተር በቀለ ኃይለ ገብርኤል በሕይወት አለ።
ኢተያ ውስጥ ከፍተኛ ክሊኒክ መሰለኝ ሆስፒታል አለው።
አለው አሁን አዎ እሱ አለ። ተሾመ ተካ በሕይወት አለ። ከኛ ጋር የነበረ በቁመት ረጅሞቹ ሁለት ናቸው። በቀለ ኃይለ ገብርኤልና አሊ አብዶ ናቸው።
አዎ፣ አሊ አብዶ።
ሁለቱ ነበሩ በቁመት የነበረው።
አሊ አብዶ ማለት የአዲስ አበባ ከንቲባ የነበሩት አሁን ደግሞ በአምባሳደርነት እየሰሩ ያሉ።
አዎ ሁለቱ ረጅሞች ከኛ መካከል በቁመት ትንሽ ከፍ የሚሉት እነሱ ናቸው። ከምሳ ሰዓት በኋላ ንጉሠ ነገሥቱ ሲመለሱ አሁን በቃ የሞትና የሽረት ጉዳይ ነው የሚሆነው ዛሬ ብለን በሁለት ረድፍ መንገዱ ላይ እንደዚህ አግድም ተኛን እኛ። ያኔ አስፋልት አይደለም ኮረኮንች ነው፣ ግን ተኛንበት፣ ጥርጊያ መንገድ ነው።
ካሰላ ሲመለሱ ጠብቃችሁ ማለት ነው።
አዎ ስንተኛ መኪናቸው ቆመ። ክቡር ዘበኞቹ በምን አይነት ፍጥነት እንደወረዱ ልነግርህ አልችልም። እና ልጆች ነን። ስለዚህ እንደዚህ በአንድ እጁ አንዱ እንዲህ ይዞ ይወረውራል። እዛ ይዘው ሲሉ እሳቸው በትራቸውን አወጡ። ተዋቸው ተባለ። እንግዲህ ልብ አድርግ፣ ለዚህ ዝግጅት በምናደርግበት ጊዜ እኔ እንዳልናገር ተከልክያለሁ።
ለምንድን ነው እንዳትናገር የተከለከልከው?
ታበላሻለህ ማለት ኃይለ ቃል ልትጠቀም ትችላለህ ማለት በጣም በለሰለሰ አንደበት ሊናገር የሚችል ወንድም አለ እና ማስጠንቀቂያ ተሰጥቶኛል።
መናገር የሚችል
እኔ የሚናገረውም ተሰይሟል፣ ሌላ ሰው አይናገርም። ስለዚህ ቆሙ ልጆች ምን ሆናችሁ ተባለ። ቀረብን። ጃንሆይ እኛ ይሄውና እርሶ ያስተረጉሙልን አማርኛ መጽሐፍ በማጥናታችን ምክንያት እኛ በትምህርት ቤታችን በአካዳሚክስ፣ በስፖርት፣ በግብረ ገብ በጣም የታወቅን ልጆች ነን። ሊጠየቅ ይችላል ትምህርት ቤታችን፣ አንረበሽንም እኛ እና ነገር ግን ማጅራት መቺ ተገዝቶብን እንዲህ እየተደረግን ምናምን ማለት ጀመረ ማለት ነው ልጁ። ከዛ በቃ ይንጫጫሉ ማለት ከኋላ ባለው መኪና ውስጥ አንድ ወጣት ልጅ አለ፣ ወጣት ሴቶች ልጆች አሉ።
ከአፄ ኃይለ ሥላሴ መኪና ኋላ።
ቀጥሎ ባለው መኪና ውስጥ እና እሱ በተለይ በጣም ይረብሻል። አልገባኝም ማለት እኔ እያየሁት ነበረ። እኔ የድሃ ልጅ እያሳደጉ ይሆናል ብዬ ነበር ያሰብኩት፣ ግን ሳይ አይመስልም ደግሞ። እና ከዛ እኔ እኮ እነዚህን ከሐረርጌ አጥፍቻቸዋለሁ አለ። ትንሽ እዛ ጋ እኔ በቃ እንግዲህ የተከለከልኩትን ሁሉ ረሳሁት መሰለኝ እና አንተ ልጅ ብዬ በጌታ በኢየሱስ ስም ዝም አትልም አንተ ልጅ ብዬ ጮኬ ገሰጽኩ ማለት ነው።
Okay።
ከዛ እሱ ደግሞ ወዲያው ሀሳቡን ለውጦ እነዚህ እኮ አዲስ አበባ ሞልቷል ምናምን አለ። ከዛ ንጉሱ ምን ሆናችሁ ነው አሉ። እንደዚህ ከዛ በቃ እስቲ በሙሉ ይቅረቡ ተባለ። መጽሐፍ ቅዱስ የያዙ ቆመ፣ በቃ ተቆመ እኮ።
እዛው መንገዱ በቆማችሁበት
እስቲ በሙሉ መጽሐፍ ቅዱስ የያዙት በሙሉ ይምጡ ይቅረቡ ተባለ። ምንድን ናችሁ? ምን ሆናችሁ አሉ። እሱ አሁንም ይናገራል ልጁ ማለት ነው። ከዛ መኪና ውስጥ ምን ከኋላም ከምን ጴንጤዎች ናቸው ምናምን ይላል። እኛ አይደለንም አለ ልጁ። ጴንጤቆስጤ ማለት መንፈስ ቅዱስ የወረደበት የበዓለ 50 ቀን ነው። ተው ልጅ ያውቃሉ አሉ እሳቸው። መጽሐፍ ቅዱስ ላይ ይጨምራሉ ምናምን አሉ። አይ ራእይ መጨረሻ ላይ ሲል ተው አሉት፣ አውቃለሁ አሉ። ከዛ እሱ አሁን እስቲ ምንድን ነው የሆናችሁት በትክክል የሆናችሁትን
ችግራችሁን ንገሩኝ።
ከማለታችሁ አዎ እየተናገረ ሲሄድ ምንድን ነው ሃይማኖታችሁ ምንድን ናችሁ አሉ።
ራሳቸው ናቸው፣ ንጉሱ ናቸው ጠያቂው።
አዎ እኛ ክርስቲያኖች ነን አልን።
አይ የልጅ ነገር ይኸውላችሁ ክርስቲያን የሚባለው ብዙ አይነት ነው። ለምሳሌ የእኛ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትባላለች። ሉትራን የሚባሉ አሉ፣ ባፕቲስት የሚባሉ አሉ፣ ሜኖናይቶች የሚባሉ አሉ። እና እናንተ ምንድን ናችሁ አሉ። አይ እኛ ክርስቲያኖች ነን፣ በቃ በሐዋርያ ስራ እንዳለው። አይ እንግዲህ ትነግሩን እንደሆነ አሉ ያወሳ እና አሁን እንግዲህ መንገር ነበረብን። ሙሉ ወንጌል ሙሉ ወንጌል፣ ይሄኛው ደግሞ የትኛው ነው አሉ። ይሄ እኮ ጃንሆይ አዲሱ ነው፣ ጴንጤ እኮ ናቸው ሙሉ ወንጌል የሚሉት፣ ጴንጤ የሚባለው እኮ ነው አለ አንደኛው። አይደለንም፣ በቃ ሙሉ ወንጌል ነው። እና ጃንሆይ እኛ እኮ ወንጀል ቢኖርብን አንጠየቅ አላልንም፣ ነገር ግን ማጅራት መቺዎች ተገዝተውብናል ምናምን አለ ልጁ። አሁን ሰኞ ራቁታችንን ልንገረፍ ነው ምናምን አለ። ማን አንተ? አዎ ማን ነው ይሄን የሚያደርገው? አሁን መኪና ሁሉ ቆሟል እና ማን ነው ይሄን የሚሰራው አለ። ኮሎኔል ሻውል ናቸው ጃንሆይ አለ ልጁ። ተጠሩ ኮሎኔል ሻውል። አንተ ምንድን ነው በእነዚህ ልጆች ላይ የምታደርገው? ጴንጤ ናቸው ቢሆኑስ? አሁን confrontation መጣ። እንደራሴው ይጠራ ተባለ። እንደራሴው ጠቅላይ ገዢ ሳህሉ ድፋ ይባላሉ። መጡ እሳቸው። ምንድን ነው እንደዚህ አይነት ችግር እየተፈጠረ እያለ አንተ ምንድን ነው አሉ። ጃንሆይ እኔ ጋ ቤት አላሉ። እንዴ ህዝብ መካከል አትንቀሳቀስም እንዴ? ይሄ አሁን አቤቱታ የቀረቡት እኮ እኛ በዚህ ስለምናልፍ ነው ብለው ሌላ ትንሽ ዘለፉ። ሰውየውን ተዘለፈ እና የማን ግዛት ነው ተባለ። በዚህ እያለን አንድ ሰው ከኋላ መጣና እኔ በመልክ ብቻ ነው የማውቀው። በኋላ መልኩን ስገልጽላቸው ሰዎች ምን ብለውኛል? ሰለሞን ከዲር የሚባለው የጸጥታ ሚኒስተር ነው፣ ዋና የ security ኃላፊ ነው ብለውኛል። ያለት ነው መልኩን ያየሁት፣ በልጅነት የማስታውሰው መልክ ነው። እና እንዴ ጃንሆይ መጡና ጃንሆይ እንዴ እነዚህን የመሳሰሉ ቆንጆ ልጆች የምን ጴንጤ ምናምን አመጡብን ደግሞ እንዴ እነዚህ በቃ ጃንሆይ እነዚህ መጽሐፍ ቅዱሳቸውን ይማሩ እንዴ ምናምን አለ። I think እሱ ቶሎ ጃንሆይን ከኛ ለመለየት ነው ነገሩን።
ረገብ አድርጎ ነገሩን
እና ከዛ ጃንሆይ ከአሁን ሰዓት ጀምሮ አንድ ሰው ዝንባቸውን እሺ እንዳይል፣ ወንጀል የሰራ ሰው ካለ ፍርድ ቤት የተቋቋመው አቃቤ ሕግ አለ፣ ፖሊስ አለ። ወንጀለኛው በምስክርነት ተመስክሮበት በሕግ አግባብ ይጠየቃል እንጂ እነዚህን ሕፃናት ዛሬ በዚህ እድሜያቸው እንዲህ እያረጋችሁ ዩኒቨርሲቲ ሲገቡ ንጉሠ ነገሥታቸውን የሚጠሉ፣ አገራቸውን የሚጠሉ፣ የምስራቅን ባዕድ ፍልስፍና የሚከተሉ የምታደርጓቸው ለካ እንዲህ እያደረጋችሁ ነው አሉ። ጓደኛዬ አባዬ ጃንሆይ እነዚህ ሰዎች አያኖሩንም፣ ግድ የለዎትም አባዬ ጃንሆይ ብሎ እዚህ ላይ ፈርሙልኝ አለ። እና I think ይሄን ጊዜ ትንሽ ንጉሱ ስሜታቸው በጣም ተነካ መሰለኝ እና መሀረብ አወጡ እና አይናቸውን ነካ ነካ አረጉ። በጣም ተከዙ። እግዚአብሔር ይፍረድ እነዚህን ሕፃናት እንደዚህ የምታደርጓቸው እግዚአብሔር ይፍረድ አሉ። ከዛ በኋላ እንትኑን መስኮታቸው ዝቅ እንዲል I think ጠይቀው እንደሆነ አላውቅም፣ ብቻ መስኮታቸው ዝቅ አለ። ልጁን ጠሩት። እናት የልጇን ራስ እንደምትደባብስ ደባበሱት እና አንድ ቃል ነገርኩት።
ጸጉር እንደምትደባብስ።
ልጄ አሉት። ያው አባዬ እያለ ስለሆነ አባዬ ጃንሆይ፣ አባባ ጃንሆይ ይላልና ልጄ ንጉስ ማለት ለመሆኑ ታውቃለህ አሉት። ንጉስ ማለት በሚገዛበት አገር ከእግዚአብሔር በስተቀር ማንም ቃሉን የማይሽርበት ማለት ነው። ቃሌም ፊርማዬም እኩል ስልጣን አላቸው። በኢትዮጵያ የኔን ቃል መሻር የሚችለው እግዚአብሔር ብቻ ነው። ማንም ቃሌን መሻር አይችልም። ስለዚህ አይዟችሁ፣ በቃ ምንም አይነካችሁም፣ አይዟችሁ አሉ።
እንግዲህ ተመልካቾቻችን ከፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት እያደረግነው ያለው ቆይታ በሚቀጥለውም ሳምንት የሚቀጥል ነው የሚሆነው። ለዛሬ የነበረን ግን በዚህ እናበቃለን። የሰማይ አምላክ እግዚአብሔር ይባርካችሁ።